ከ27 ዓመታት ቆይታ በኋላ ነሐሴ 26 ቀን 2010 ዓ.ም አርቲስትና አክቲቪስት ታማኝ በየነ አዲስ አበባ መግባቱ ይታወቃል። ለታማኝ በብሔራዊ ቲያትር በቀጣይም በሚሊኒየም አዳራሽ እንኳን ወደ ሀገርህ በሰላም ገባህ በሚል ደማቅ አቀባበል ተደርጎለታል። በሚሊኒየም አዳራሽ በተዘጋጀው ዝግጅት ላይ ባለስልጣናት፣ የሃይማኖት አባቶች፣ ታዋቂ ሰዎች እንዲሁም በ10 ሺዎች የሚቆጠሩ የአርቲስቱ አድናቂዎች ተገኝተዋል። የኢቢኤስ አዲስ ነገር ባልደረቦች ኤርሚያስ በጋሻውና ፍቅር ይበልጣል በሚሊኒየም አዳራሽ የነበረውን ዝግጅት በአጭሩ ቃኝተውታል።
እንኳን ደህና መጣ፣ እንኳን ደህና መጣ ታማኝ፣ እንኳን ደህና መጣ፣ እንኳን ለሀገር መሬት አበቃ። በፍቅር በሰላም በጤና እንኳን ለቤትህ አበቃ፣ እንኳን ለወገን አበቃ፣ እንኳን ደህና መጣ። ሀገሩን እየናፈቀ ህዝቡን እየወደደ በስደት የቆየው ታማኝ በየነ ዛሬ እነሆ በመካከላችን ተገኝቷል።
ክቡር የዛሬዋ ቀን እንግዳችን አርቲስት፣ አክቲቪስት፣ የሰብአዊ መብት ተሟጋች ታማኝ በየነ እንኳን ሙያን ወዳበሰልክበት፣ ዝና ወዳገኘህባት ኢትዮጵያ ሀገርና ኢትዮጵያውያን የማወቅ ዕድልን ወዳገኘህባት ከተማ እንኳን በደህና መጣ። ይህንን ትግል በሀገር ደረጃ ብቻ ሳይታቀፍ በዓለም አቀፍ ደረጃ የኢትዮጵያኖች ድምፅ ሆነው ታግሎ አታግለው ሰብአዊ መብት ተሟጋች ሆነው የሚችለውን በጉልበቱ የማይችለውን ደግሞ እያስተባበረ ለዚህ ያደረሰው ዲያስፖራውን በማቀናጀት ወንድማችን ትልቅ ስራ ሰርተዋልና በእናንተ ስም ላመሰግን ወዳለሁ።
እኔ ለኢትዮጵያ አዲስ ልደት ነው የምለው። እነ ዶክተር አብይና እነ ተከታዮቹ ይዘውት የመጡት አዲስ ለውጥ፣ በየትኛውም ዓለም ላይ ተደርጎ የማይታወቅ ለውጥ፣ ኢትዮጵያን ወደ ምህረት ያመጣ ቀን መጋቢት 24 ብዬ ነው የምወስደው።
Wow፣ ታማኝ ማለት ለእኔ ከምለው በላይ ነው። ምክንያቱም ለኢትዮጵያ ሕዝቦችን አንድነትን፣ ኢትዮጵያዊነትን የሚሰብክ፣ ሃይማኖት ብሔር ሳይለይ አንድነትን ብቻ የሚሰብክ ምርጥ ምርጥ የኛ ጀግናችን ነው። ጀግናችን ማለት ነው። ቃላት ያንሰናል ለኛ ለሱ።
እኔ እንጃ አላውቀውም። ማለት ይሄን መናገር በጣም ይከብዳል። ምክንያቱም ታማኝ ለህዝብ ብሎ ብዙ ነገር ሆኗል። ስለዚህ የእሱ መምጣት ሌሎቹንም ስለምንጠብቅ የእሱ መምጣት ለኛ በጣም የወደፊት ተስፋችንን ያለመለመ ነው ብለን ነው የምናስበው።
በጣም ደስና እግዚአብሔር ይመስገን ከህሊና በላይ የለም። ታማኝ ማለት ህሊና ማለት ነው። ለህሊናው የኖረ ሰው ነው። ከእግዚአብሔር በታች ህሊና ነው። ህሊናው 27 ዓመት ሙሉ ለህሊናው ለኢትዮጵያ የሰበከ አንድ ኢትዮጵያዊ ነው። ታማኝ ማለት አንድነት፣ ሰላምን፣ ኢትዮጵያዊነትን ብቻ የሰበከ ምርጥ ወንድማችን፣ አርቲስት፣ አክቲቪስት፣ የሰብአዊ መብት ተሟጋች ምርጥ ወንድማችን ነው።
በጣም ደስ ብሎኛል። እንኳን ደህና መጣ ልለው እወዳለሁ። እንወደዋለን፣ በጣም እንወደዋለን። በጣም ደስተኛ ነን ስላገኘ ነው፣ አብረን ስላሳለፍን ደስ ብሎናል። በጣም እንወደዋለን። ታማኝ እንኳን ደህና መጣልን እንላለን። ፋንትሽም እንኳን ደስ አለሽ እላታለሁ የሰፈሬ ልጅ ስለሆነች።
በጣም ደስ ይላል። ረጅም ዓመት ከሀገር ውጭ ነበረ። እሱ ብቻ ሳይሆን ብዙ ኢትዮጵያውያኖች ከሀገራቸው ውጭ በፖለቲካ ምክንያት ማለት ነው። አሁን በተፈጠረው የመደመር ጊዜ ሁሉም ወደ ሀገር ውስጥ ስለገቡ ደስ ብሎናል። የቀሩም አሉ መጥተው ኢትዮጵያን፣ ብዙ የተማሩ ሰዎች ውጭ ሀገር አሉ። እነሱ መጥተው ኢትዮጵያን ወደ ቀድሞ ስሟ እንድንመልስ እላለሁ።
እኔ በእውነቱ ልገልጸው የማልችለው ደስታ ነው የተሰማኝ። ከ27 እና ከ20 እስከ 27 ዓመት ባለው ጊዜ ከኢትዮጵያ ተለይቶ እንደገና ከኢትዮጵያ ሕዝብ ጋር ሲገናኝ እንኳን እሱ እኔንም በጣም ያስደስተኛል። የእሱን ስሜት ደግሞ ልነግርህ የምችል አይመስለኝም።
ስመኘውና ነገ ኢትዮጵያ ልጆቿ የፍቅር የደስታ ዘመን ይመጣል ብዬ ስመኘው የነበረውን በአጭር ጊዜ በአይኔ ለማየት በመታደሌ ያንን ለማክበር ነው የመጣሁት።
እኔ ቃላት የለኝም። ምክንያቱም ይሄ የእግዚአብሔር ተአምር ነው። እግዚአብሔርን እያመሰገንኩ ነው።
በተለይ በታማኝ ላይ ያለኝ ስሜት የተለየ ነው። ምክንያቱም ሀገሩን ለረጅም ጊዜ ለ22 ዓመት ሳያይ ሀገሬ ኢትዮጵያ ስላለ ብቻ እንደ ጠላት እንደ ባዕድ ታይቶ ከሀገሩ እንዳይገባ ተከልክሎ ነበር እና ይሄ ጊዜ መፈጠሩ ለሱ እግዚአብሔርን ነው የማመሰግነው። እንዲሁም ለሀገራችን እግዚአብሔር ምድር ላይ ወርዶ እኛን በደስታ ዝናብ እያጠበን ነው ያለው። ይሄንን ነው ማለት የምችለውና እግዚአብሔርን አመሰግናለሁ።
ውድ ተመልካቾቻችን፣ የአርቲስትና አክቲቪስት ታማኝ በየነን ሙሉ ንግግር ከቆይታ በኋላ እንድትከታተሉ በመጋበዝ የምሰናበታችሁ ዮናታን ነጋሽ ነኝ። መልካም ቆይታ።